ተአምረኛው ማለዳ፣ ሃል ኤልራድ። ይህ መጽሐፍ ለግል ሕይወት እድገት እና ለስኬታማ ሕይወት በየጠዋቱ ልንሰራቸው የምንችላቸውን ስድስት ልምምዶች የሚዘረዝር እና የሚያብራራ መጽሐፍ ነው። ዛሬ በመጽሐፍ ቅምሻችን ከዚህ መጽሐፍ ሊገኙ የሚችሉ ቁም ነገሮችን አጠር አድርገን ይዘን መጥተናል። በነገራችን ላይ በመጽሐፍ ቅምሻችን የሚቀርቡ የመጽሐፍቶች ከሚሊዮን በላይ ቅጂ የተሸጡ እና ለአንባቢያን ደግሞ በምዕራቡ ዓለም አሉ በሚባሉ ጋዜጦች እና ሌሎች ሚዲያዎች የተገመገሙ ናቸው። ወደ መጽሐፉ ስንመለስ ሃል ኤልራድ በመጽሐፉ አስረግጦ የሚናገረው በሕይወታችሁ ውስጥ እናንተን የሚመለከቱ ነገሮች ላይ ሙሉ በሙሉ ኃላፊነታችሁን ከወሰዳችሁ ወዲያው ድንቅ ወደሚባል የለውጥ ጎዳና ልትገቡ ትችላላችሁ። ሃል ኤልራድ በአንድ ወቅት በደረሰበት የመኪና አደጋ ሆስፒታል ገብቶ ለ6 ደቂቃ ሞተዋል ከተባለ በኋላ ሕይወት ዘርቶ ራሱን ሊያውቅ ችሏል። በሆስፒታል ቆይታው ሐኪሞቹ ድጋሚ ቆሞ መሄድ እንደማይችል ቢነግሩትም በታምራዊ ሁኔታ ከህመሙ አገግሞ እንደ ቀድሞ መቆም ችሏል። የሚከተሉት ሐሳቦች ከመጽሐፉ የተወሰዱ ናቸው። 1. በሕይወትህ የሚከሰቱ ነገሮችን ከአንተነትህ ነጥለህ አትይ። እያንዳንዱ ከአንተ ጋር የተገናኙ ነገሮች የሚከሰቱ ትልቁን የሕይወትህን አካል የሚገነቡ ስለሆኑ ቸል አትበላቸው። ለምሳሌ ስራ ላይ እጅግ አድካሚ ቀን ነበር ያሳለፍኩት በማለት ዛሬ ስፖርት ማዘውተሪያ ባልሄድ ምንም ችግር የለውም ብትሉ አዲስ ልምምድ ውስጥ ትገባላችሁ። እናም እንደዚህ አይነት ለአንድ ቀን ነው ወይ ለዛሬ ብቻ የምትሉት ልምዶች ቀስ በቀስ በሕይወታችሁ መዘናጋትን በማምጣት ድግግሞሽ ወደ በዛበት አሰልቺ እና ልማዳዊ አካሄዶች ውስጥ ይከታችኋል። ስለዚህ አንዴ ለሕይወታችሁ የሚጠቅም ልምምድ ውስጥ ከገባችሁ በኋላ በምንም ሰበብ አትዘናጉ። ምክንያቱም አንዷን የሕይወታችሁን እርምጃ አይታችሁ ሌሎች የሕይወታችሁን እንቅስቃሴ በሙሉ ማወቅ ትችላላችሁና። 2. ለትንሽ ሰዓትም ቢሆን ጥሩ እንቅልፍ ማግኘት ትችላላችሁ። አንዳንዴ በስራና በቤተሰብ ጉዳይ ወይ በሌላ አጋጣሚ ምሽት ላይ በቂ እንቅልፍ ላትተኙ ትችላላችሁ። እንደ ጸሐፊው ምክር ከሆነ 4፣ 6 ወይም 9 ሰዓት ተኛችሁ። ዋናው ነገር እንቅልፍ ከመተኛታችሁ በፊት ለራሳችሁ የምትነግሩት ሐሳብ የእንቅልፋችሁን ጥራት ይወስናል። እና የራሳችሁን ዓለም የምትፈጥሩት ራሳችሁ ናቸው። ውጪያዊ ነገሮች ወይ በሌሎች የሚፈጸሙ ክስተቶች ስሜታችሁን፣ አካሄዳችሁን፣ በአጠቃላይ ሕይወታችሁን ሊወስኑት አይችሉም ይለናል ጸሐፊው። ምክንያቱም ፈቃድ ሰጪው ራሳችን ስለሆንን። 3. ከመኝታ ፈጠን ብሎ ለመነሳት ቀደም ብለህ የምታዘወትራቸው ቅድመ ልምምዶች ይኑር። በቀላሉ የመቀስቀሻ ሰዓትህን ከሌላው ክፍል አስቀምጥና ጠዋት ላይ ሲቀሰቀስ ማጥፋት ስለማትችል የግድ ከሌላኛው ክፍል ሄደህ ለማጥፋት ስትል ከአልጋህ ትነሳለህ። በተጨማሪም ጠዋት ላይ የሚከተሉትን ልምምዶች አድርግ። 1. አንድ ብርጭቆ ውሃ ጠጣ። 2. ጥርስህን ፋቅ። ፊትህን ታጠብ። እነኚህ ሶስት ልምዶች የበለጠ ንቃትን ስለሚጨምሩ ወደ ቀጣዩ የዕለት ሕይወት እንቅስቃሴ ትገባለህ። ከመጽሐፉ የተወሰዱ ተጨማሪ ትምህርቶች። በእያንዳንዱ ቀናት ላይ ጠዋት ላይ ከእንቅልፋችሁ የምትነሱበት መንገድ ውሏችሁን ይወስናል። ለዛም ይመስላል ቀድሞ በባህላችን አይደል በቸር አውለኝ ይባል። በየቀኑ ስትነሱ ቢያንስ ለ5 ደቂቃ የጽሞና ጊዜ ይኑራችሁ። ስለ ራሳችሁ በጎ በጎውን ሐሳብ ንገሩ። በተጨማሪም አዎንታዊ ሐሳቦችን በውስጣችሁ አሰላስሉ። በቀኑ ውስጥ ወጥታችሁ ወርዳችሁ የምታሳኩትን በጎ ተግባር በምናባችሁ እዩት፣ ልክ እንደ ቲያትር። ሳይረፋፍድ እንደ አቅማችሁ አካላዊ እንቅስቃሴ አድርጉ። ከተቻላችሁ ለ5ም ደቂቃ ቢሆን ምንባብ ቢጤ አድርጉ። ትራንስፖርት ላይ ወይ ቢሮ ብቻ በሚመቻችሁ ጊዜ ስራ ከመጀመራችሁ በፊት ትንሽ ምንባብ አድርጉ። ከነዚህ በተጨማሪ አንዳንድ ምልከታችሁን ወረቀት ወይ ማስታወሻ አሊያም ኮምፒውተራችሁ ላይ ጫር ጫር አድርጉ። በቀን ውስጥ የምትፈልጉትን ነገር ስትመኙ የሚከተሉትን ጥያቄዎች ቀድማችሁ መልሱ። በእርግጥ ምንድን ነው የምትፈልጉት? ለምንድን ነው የምትፈልጉት? ለማን ብላችሁ ነው ጊዜያችሁን የምትሰውት? በተጨማሪም ለፍላጎታችሁ ብርታት የሚሰጡ ጥቅሶችን፣ አባባሎችን አስፍሩ። የምትፈልጉትን በምናባችሁ ስታስቡ በመጀመሪያ ተዘጋጁ።
ከዛ ከውስጣችሁ ልታረጉ የምትፈልጉትን በምናባችሁ ቅረጹ። ምን አይነት ሰው መሆን እና ምን ማድረግ እንደምትፈልጉ በግልጽ አስቀምጡ። በተረፈ ሁሌም ምሽት ላይ እንቅልፍ ከመተኛታችሁ በፊት አንደኛ፣ ጠዋት ስትነሱ አመስጋኝ የምትሆኑበትን ሐሳብና ስሜት በውስጣችሁ አሰላስሉ። የማንቂያ ሰዓታችሁን ባላችሁበት ክፍል ውስጥ ከመኝታችሁ ራቅ ብላችሁ አኑሩት። ከተቻላችሁ ሌላ ክፍል ውስጥ አስቀምጡት። ጠዋት ላይ የግድ እንድትነቁ ይረዳችኋል። የማይነቃነቅ የሕይወት መርህ ለመገንባት በመጀመሪያ የአንድ ወር የጊዜ ገደብ አስቀምጡ። ከዛ እስካሁን የተዘረዘሩትን ልምዶች ጀምሩ። ከአንደኛው እስከ 10ኛው ቀን አዳጋች ወቅት ይባላል። በእነዚህ ቀናት ውስጥ አዲስ ልምምድን ወደ ሕይወታችን ማምጣት እጅግ ታካች ነው። ቢሆንም አዳጋችነቱ ጊዜያዊ ነው። ከ11ኛው ቀን እስከ 20ኛው ቀን ያለው ምቾት አልባ ነው። ከመጀመሪያዎቹ 10 ቀናት ቀለል ያለ ቢሆንም ለልምዶቹ ያለንን ቁርጠኝነት የሚፈትን እና ወደ ኋላ ለመለስ የሚገፋፋ ወቅት ነው። ከ21ኛው እስከ 30ኛው ቀን ያለው ጊዜ ልምምዶቹን የሕይወታችን አካል ለማድረግ የበለጠ ብርታት የሚሰማን እና እንደውም ደስ እያለን የምንፈጽምበት ጊዜ ነው። እኛ ይህን ያህል ካልን ሙሉ መጽሐፉን እንድታነቡ እንላለን። ሰላም።